بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. حياكم الله وبياكم أحبتي في الله. እነሆ ዛሬ ደግሞ 75ኛውን ሐዲስ በአላህ ፍቃድ እናብራራለን። ይህ ሐዲስ እንደ ቀደምት ሐዲሶች ሁሉ እጅጉን ከፍተኛ የሆነ ቁም ነገርን የሚያስጨብጥ እንዲሁም ብዙ ሰዎች የተዘናጉበትን ነገር የሚያስታውስ የሆነ ነቢያዊ ሐዲስ ነው። ሐዲሱን ያስተላለፉልን የታላቁ ሰሐቢይ ዑመር ኢብን አልኸጣብ ረዲየላሁ ዐንሁ ወአርዳህ የእርሳቸው ልጅ የሆኑት ኢብን ዑመር ረዲየላሁ ዐንሁማ ናቸው። እርሳቸው ሲናገሩ ምን አሉ? ቃለ عن ابن عمر رضي الله عنهما قال: أخذ رسول الله صلى الله عليه وسلم بمنكبي فقال: كن في الدنيا كأنك غريب أو عابر سبيل. رواه البخاري. በዚህ ሐዲስ አብዱላህ ብን ዑመር ረዲየላሁ ዐንሁማ ከረሱል ዓለይሂ ሰላቱ ወሰላም ጋር ሆነው ሳለ የተሰጣቸውን ምክር ለኛ ያካፍሉናል። ረሱል ዓለይሂ ሰላቱ ወሰላም በተለያዩ አጋጣሚዎች ባልደረቦቻቸውን ሰሃቦቻቸውን ይመክሩ ነበር፣ ይገስጹ ነበር፣ ያስታውሱ ነበር። እነዛም ሰሃቦች ረሱል ዓለይሂ ሰላቱ ወሰላም የሰጧቸውን ምክር ተግባራዊ ያደርጉ ነበር። ከዛም አልፎ ተርፎ ለኛ ለኡማው አስተላልፈውታል። ይህ ሐዲስ አብዱላህ ብን ዑመር ረዲየላሁ ዐንሁማ ረሱል ዓለይሂ ሰላቱ ወሰላም የመከሯቸውን ምክር ለኛ ያስተላለፉበት የሆነ ሐዲስ ነው። ምን አሉ? አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም አኸዘ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቢመንኪቢ፣ እንደው እዚህ ትከሻዬን ያዙና ረሱል ዓለይሂ ሰላቱ ወሰላም አሉ። ፈቃል፣ እንግዲህ እሳቸው ይሄን ትከሻቸውን ሲይዙ አሁን የሚነግሩት ነገር አሳሳቢ እንደሆነ በደንብ እንዲያዳምጣቸው ትኩረት እንዲሰጥ ለማድረግ ነው። ያዝ አደረጉና ትከሻቸውን ፈቃል። ከዛም ረሱል ዓለይሂ ሰላቱ ወሰላም ትከሻቸውን የአብዱላህ ኢብን ዑመር ረዲየላሁ ዐንሁማን ትከሻ ያዙና ፈቃል ኩን ፊ ዱንያ ከአነከ ገሪብ አው ዓቢሩ ሰቢል። በቃ ምክሩ ይሄ ነው። ሁለት ቃሎች፣ ኩን ፊ ዱንያ ከአነከ ገሪብ፣ በዱንያ ሳለህ በዱንያ ህይወትህ ዱንያ ውስጥ ባለህ እድሜ ልክ እንደ እንግዳ ሆነህ አሳልፋት። ረሱል ዓለይሂ ሰላቱ ወሰላም ልክ እንግዳን መስለህ አሳልፋት። እርሷን ሙጭጭ ብለህ አትያዛት። እርሷ ላይ እንዳትረጋ እዘወትራለሁኝ ብለህ እንዳታስብ። አንድ ዓሊም ሲናገሩ ምን አሉ? በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም እኛ ልክ እንደ እንግዳ መምሰል እንዳለብን ነው የሚያስተላልፉት አሉ። ለምን ከተባለ አንድ እንግዳ የሆነ ሰው የሆነ ሀገር ላይ እንግዳ ሆኖ የገባ የሆነ እንደሆነ እዛ ሀገር ውስጥ ያሉ ሰዎችን ልወዳደር አይልም። እንግዲህ ገባ፣ ምናልባት የሚቆይ የተወሰነ ቀን ነው፣ ከዛ ሊመለስ ነው። በዛች ጊዜ ውስጥ የሀገሩን ህዝብ ሊፎካከር ይገባል። በንግግር ሊሆን ይችላል፣ በአለባበስ ሊሆን ይችላል። በተለያዩ ነገሮች እነሱን ልብለጥ ከነሱ በላይ ልሁን ብሎ አያስብም። እንደው ጭምት ብሎ እንግዳ ሆኖ ነው የሚያሳልፉ ያን ጊዜ ነገ ተመላሽ እንደሆነ ስለሚያውቅ ማለት። ልክ እንደዛ ሁሉ ደግሞ አንተ በዱንያ ህይወትህ እንደ እንግዳ ሁን። ዱንያ ላይ እንደሚዘወትሩ ሰዎች፣ እርሷ ላይ እንደሚቆዩ ሰዎች፣ ዘለዓለማዊ ኑሮ እንደሚኖሩ ሰዎች እንዳትሆን። እናም እንደ እንግዳ ሁን። አው ዓቢሩ ሰቢል፣ አልያም ደግሞ ልክ እንደ መንገደኛ ያንን ቦታ እንደ አቋራጭ ማቋረጫ አድርጎ እንደሚወስድ ሰው። ያ ሰውዬ የሚያስበው ምንድነው? የሚደርስበት ቦታ ነው። ከመቼው ደረስኩኝ፣ የያዝኩት ስንቅ ያለቀ ወይስ አላለቀም? መጀመሪያ ሲነሳም መንገድ ስለሆነ የሚሄደው ምን ያህል መያዝ እንዳለበት ስንቁን ያውቃል። ልብስም ከሆነ ምግብም ከሆነ ለምን መንገድ ላይ እንዳያደክመውና ከመንገድ እንዳይከለክለው ከሚያስፈልገው በላይ አይጭንም አይዝም። እዛ ቦታ ላይ ብቻ የሚያደርሰውን ያህል ነው የሚወስደው። ዱንያ ላይም ስትሆን እንደዛ ነው። አንተ እየተጓዝክ ያለው ወደ አኺራ ነው። ከዱንያ ወደ አኺራ የሚያዳርስህን ነገር ብቻ ያዝ። ይሄ የሚያመላክተው ሙስሊም የሆነ ሰው ዛሂድ መሆን እንዳለበት ነው ይላሉ ዑለማዎች። ዙህድ የሚባል ነገር፣ ዙህድ ማለት አንድ ሰው ለአኺራ የሚጠቅመውን ነገር ብቻ መስራት ማለት ነው። ዱንያ ላይ ምንም የማይጠቅመውን ነገር ተጨማሪውን ነገር መተው። አንድ ሙስሊም ወይም አንድ መንገደኛ መንገዱን የሚያደርሰው ነገር ብቻ፣ በተለይ በድሮ ጊዜ ይጓዙ የነበሩት ወይ በእግራቸው ነው ወይ በከብት በተለያዩ እንትኖች ነው። ተጨማሪ ነገርን ጭነው አይሄዱም ነበር። በቃ ለመንገድ የሚያስፈልጋቸውን አሳሳቢ ዋናውን ነገር ብቻ። ዱንያ ላይም ሳለህ አንተ ወደ አኺራ የተጓዝክ ነውና የሚያሳስብህን የሚያስፈልግህን ነገር ብቻ ያዝ፣ ተጨማሪ ነገር አያስፈልግህም። ለዚህም ነበር ታላቁ ሰሐቢይ አብዱላህ ብን ዑመር ረዲየላሁ ዐንሁማ ይሄን የረሱል ዓለይሂ ሰላቱ ወሰላም ሐዲስ ይዘው እንዲህ ብለው ዘወትር ይናገሩ ነበር። ኢዛ አምሰይተ ፈላ ተንተዚር الصባሕ፣ እንደው ያመሸህ የሆነ እንደሆነ እስኪነጋ ድረስ ፈጽሞ እንዳትጠብቅ፣ ይነጋልኛል ብለህ እስከሚነጋ ድረስ እንዳትጠብቅ። ለምን ከተባለ በዛ ባመሸህበት ጊዜ ውስጥ አይታወቅምና ሞት ሊመጣ ይችላል። ሞት ሊመጣ ይችላል። ስለዚህ ገና ነገ አለኝ ብለህ የምታስብ ከሆነ ሳታስበው ሞት እንዳይቀድምህ በዛው በምሽት ውስጥ የምትችለውን ያህል መልካም ነገር ስራ፣ ወደ መልካም ስራ ተጣደፍ። ሰውየው ማታ ይሁን ቀን ይሁን የሚሞተው መቼ ያውቅና። ስለዚህ አንተ በማንኛውም አጋጣሚ ያመሸህ የሆነ እንደሆነ እስኪነጋ አትጠብቅ፣ ባለህ ጊዜ መልካምን ስራ። ወኢዛ አስበሕተ ፈላ ተንተዚር አልመሳ፣ እንደዚሁም ደግሞ ያነጋህ የሆነ እንደሆነ እስኪመሽ ድረስ ብለህ እንዳትጠብቅ። አይ ማታ እሰራለሁ ማታ አደርጋለሁ ብለህ አትጠብቅ። እንግዲያውሳ በዛው ባለህበት ጊዜ ላይ የምትችለውን ያህል መልካም ነገር ስራ ነው። በተለይ ይሄ ምክር አሁን ባለንበት ጊዜ እጅጉን በጣም አንገብጋቢና አሳሳቢ ነው። ወላሂ በጣም ብዙ ወንድሞች፣ በጣም ብዙ እህቶች፣ ብዙ አባቶች፣ እናቶች ሳይታመሙ ምንም ሳይሆኑ በተኙበት በተቀመጡበት ህይወታቸው እያለፈ ነው፣ እያለፈ ነው። ወላሂ አኺራን ጥለው ወደ አኺራ እየተጓዙ ነው። እነሱ እኮ ምናልባት አሁን ተኝቼ ጠዋት ተነስቼ ይሄን እሰራለሁ ይሄን አደርጋለሁኝ የሚል ፕሮግራም ነበራቸው። ግን ፕሮግራማቸው ሳይሳካ ቀርቷል። እናም ከነሱ ትምህርት ሊወሰድ ይገባል። አንተም ብትሆን ያመሸህ የሆነ እንደሆነ እስኪነጋ አትጠብቅ ነው። ያነጋህ ደግሞ የሆነ እንደሆነ እስከሚመሽ ድረስ አትጠብቅ ነው። እንደዚሁ ደግሞ ይላሉ አብዱላህ ኢብን ዑመር ረዲየላሁ ዐንሁማ ወኹዝ ሚን ሲሐቲከ ሊመረዲከ፣ ጤነኛ ሆነ ሳለህ ነገ ትታመም ይሆናልና ለዚያን ቀን ካሁኑ መልካም ስራን አብዛ። የሰው ልጅ ጤነኛ እንደሚሆን ሊታመም ይችላል። ስለዚህ ጤነኛ በሆነበት ጊዜ መልካም ስራን በመስራት ሊጠቀም ይገባል። በዛ ጊዜ ነገ ሲሞት ሊጠቅመው የሚችለውን ስራ ሊሰራ ይገባል። ነገ ይታመምና መልካም ስራዎችን ዒባዳ ከማድረግ ሊያግደው ይችላል።
ቢያግደው እንኳን ዛሬ መልካም ስራ እየሰራ ነበረ። ለምሳሌ በጤና ጊዜ ብዙ መልካም ስራዎችን ዒባዳዎችን ይሰራ ነበር። ነገ እንኳን ቢታመም ይሰራው የነበረው ስራ ይጻፍለታል በበሽታው ምክንያት ስለተቋረጠ። ግን የማይሰራ ከነበረሳ ያው ነው፣ ልዩነት የለውም። በዛው በነበረበት መልኩ ነው የሚያዝለት። ኢዘን ይሄ ነው በቃ በጤና ሳለ ለበሽታ ጊዜ ስራ ማለት ይሄ ነው። ዛሬ የምትሰራቸው ስራዎች ነገ ታመህ እንኳን አላህ ሁላችንንም ከበሽታ ይጠብቀንና የአልጋ ቁራኛ እንኳን ብትሆን ሌሎች ችግሮች ቢያጋጥሙ ትላንትና ጤነኛ ሆነ ሳለ ትሰራቸው የነበሩ ስራዎች በአጠቃላይ አሁን መስራት ስላልቻልክ በበሽታ ምክንያት አይቀሩም፣ አላህ ዘንዳ ይጻፉልሃል። ይሄ ሰው እኮ መረዱ በሽታው ባይዘው ኖሮ ይሰራው የነበረው ስራ ነው። ግን የማይሰራ ከሆነስ ምንም ዜሮ ከሆነስ ቢታመምም ቢሞትም ያው ነው። እንደዚሁ ደግሞ ወሚን ሐያቲከ ሊመውቲከ በህይወት ሳለህ ለሞት ለምትሞትበት ጊዜ ከሞት በኋላ የሚሆን ኑሮ መልካም ነገርን ስራ። በህይወት እስካለህ ድረስ እድሉን ተጠቀምበት ነው። የሞቱ ሰዎች ያንተን እድል ለአንዲት ሰከንድ እንኳን ባገኘን ብለው ይመኛሉ። ኢዘን ለሞት ከሞት በኋላ ላለው ህይወትህ የሚጠቅምህን ነገር ዛሬ ጤነኛ በህይወት ሳለህ ስራው ነው። ከዚህ ሐዲስ ብዙ መልካም ነገሮችን ቁም ነገሮችን እንወስዳለን። አንደኛው በዱንያ ሳለን የዱንያን ፍቅር በልባችን ውስጥ ቆፍረን ማስቀመጥ እንደሌለብን፣ እንዲሁም ደግሞ በዱንያ ብዙ እኖራለሁኝ ብሎ ተስፋ አለማድረግ፣ ሁሌም ለሞት ዝግጁ መሆን እንዳለብን ያስተምረናል። የሰው ልጅ ዱንያን ጊዜያዊ መቀመጫ አድርጎ ማሰብም እንዳለበት ልንረዳ ይገባል። በዱንያ ሳለህ እንደ እንግዳ ወይም እንደ መንገደኛ ሁን። ሙስሊም የሆነ ሰው በህይወት ሳለ ያለውን አጋጣሚ ይጠቀምበታል። ጊዜው ከማለፉ በስተፊት ጤነኛ ነው። በጤነኛ ጊዜ ጤናማ በሆነ ጊዜ መልካም ስራዎችን አብዝቶ ይሰራል። በህይወት ነው ያለው። በህይወት እስካለ ድረስ መልካም ስራዎችን ይሰራል። ነገ ከነገ ወዲያ ብሎ ደግሞ ነገሮችን ወደ ኋላ አይጎትትም። ከዚህ ሐዲስ ጊዜ እጅጉን አንገብጋቢ እንደሆነ፣ ያመሸህ የሆነ እንደሆነ እስኪነጋ መጠበቅ እንደሌለብን፣ ያነጋህ የሆነ እንደሆነ እስኪመሽ መጠበቅ እንደሌለብን እንደዚህ ደግሞ እንማራለን። ይህ ማለት ግን ዱንያን ዙህድ እናድርግ ስንል በተለይ ሪዝቅን አንፈልግ፣ እንተኛ፣ እንቀመጥ ማለት አይደለም። በጭራሽ በጭራሽ። ራሱ ሪዝቅን መፈለጉ መልካም ስራን መስራቱ ራሱ ዒባዳ ነውና። ባረከላሁ ፊኩም። هذا والله أعلم وجزاكم الله خيرا على حسن استماعكم والسلام عليكم ورحمة الله وبركاته.